ትግራይ በርካታ ቁጥር ያለው ሰራዊት ትላንት ማስመረቋ ተሰምቷል። ይህ በእንዲህ እንዳለ የክልሉ ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ዘለግ ያለ ደብዳቤም ጽፏል። በዚህ መልእክታቸው መንግስታቸው በፌዴራል ኃይሎች ላይ ጥቃት ሊከፍት እንደሚችልም አስጠንቅቋል። አራት ኪሎ ዝርዝር ይኖራታል። ከቀናት በፊት በኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላ የተመራ የልዑካን ቡድን ወደ ካርቱም አምርቶ መምከሩ ይታወቃል። አስመራም የካርቱም ፖለቲካ እንዲረጋጋ አዲስ ምክረ ሀሳብ መስጠቷ ሲዘገብ ቆይቷል። ሱዳን ከኤርትራ ጋር ግንኙነቷን ለማጠናከር እንቅስቃሴ መጀመሯ ይፋ ቢደረግም ለጠቅላይ ሚኒስትር አብይ አህመድ አስተዳደር ግን ማሳሰቢያ ሰጥታለች። ከኢትዮጵያ ጋር ያላትን የድንበር ውዝግብ ለማርገብም ቅድመ ሁኔታ እንዳስቀመጠች ተሰምቷል። ለኢትዮጵያ መንግስት አደጋ አለው ስለተባለው የካርቱም ቅድመ ሁኔታም የምንላችሁ ይኖረናል። በደቡብ ክልል ራሱን የ130 ሺህ ብር ደሞዝተኛ አድርጎ የቆየ ግለሰብ መገኘቱ ተነገረም። ከቀናት በፊት በአዲስ አበባ ፖሊስ እውቅና እንደሌለው ተገልጾ በመጨረሻ ሰዓት የተሰረዘው ለመስቀሉ ሮጣለሁ የተሰኘ መርሃ ግብር ለሚያዝያ 30 መዛወሩ ተገልጾ ነበር። ይሁንና አዘጋጆቹ አሁንም ከመንግስት ፈቃድ እንደተነፈጉ እየተነገረ ይገኛል። ዛሬ ደግሞ የመርሃ ግብሩ አዘጋጆች ለአራተኛ ጊዜ ፈቃድ እንዲሰጣቸው መጠየቃቸው ተሰምቷል። ኢትዮጵያዊ አትሌት በግድያ ወንጀል እየተፈለገ ነው። የኬንያ ፖሊስ ከሀገሩ ታዋቂ አትሌት ህልፈት ጀርባ ኢትዮጵያዊ ሰው መኖሩ ፍንጭ አለኝ ብሏል። ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደ ዝርዝሮቹ እናልፋለን። የትግራይ ኃይሎች በርካታ ቁጥር ያለው ሰራዊት ማስመረቃቸው ተነገረም። ለጉዳዩ ቅርበት ያላቸው ወገኖች ትዊተር በተሰኘው የማህበራዊ ሚዲያ ባሰራጩት ምስል ላይ እንደሚታየው የትግራይ መከላከያ ኃይል ብዛት ያላቸው ወጣቶችን በወታደራዊ ስልጠና አስመርቋል። ይህ በእንዲህ እንዳለ የክልሉ ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዘለግ ያለ ስሞታን ልከዋል። ደብረጽዮን ገብረ ሚካኤል ለአንቶኒዮ ጉተሬስ በጻፉት ደብዳቤ ትግራይ ለሰላም ዝግጁ መሆኗን በተደጋጋሚ ብታሳይም የፌዴራሉ መንግስት ግን ተመጣጣኝ ምላሽ አልሰጠም ብሏል። በዚህም የክልሉን ነዋሪ ከአስከፊ ረሃብና እልቂት ለመታደግ እንዲሁም ከበባውን ለመስበር የኃይል እርምጃ ሊወስዱ እንደሚችሉ አስጠንቅቋል። በትግራይ ክልላዊ መንግስት ስም በወጣው በዚህ ደብዳቤ ላይ የትግራይ ኃይሎች ለሰላም ዕድል ለመስጠት በሚል ከመሃል ሀገር ወደኋላ መመለሳቸውን አስታውሶ የፌዴራሉ መንግስት ግን ነገሩን ካለ ጦርነት ለመቋጨት ያለው ፍላጎት አነስተኛ ነው ብሏል። ይድረስ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በሚል የተላከው መልእክት የትግራይ ኃይሎች በቅርብ እንኳን ለሰላም ካላቸው ቁርጠኝነት ከአፋር ክልል መውጣታቸውን ገልጾ የፌዴራሉ መንግስት ግን በትግራይ ክልል ያለውን ረሃብ ለመቅረፍ የላከው እርዳታ 6% ብቻ መሆኑን ጠቅሷል። ሚሊዮኖች ለተራቡበት ክልልም 67 ተሽከርካሪዎች ብቻ እርዳታ ጭነው መቀሌ መድረሳቸውን አስታውቋል። የክልሉ መንግስት በደብዳቤው ለቀጠናው አለመረጋጋትም ሆነ ለትግራይ ጦርነት መባባስ የኤርትራ መንግስት አስተዋጽኦ የጎላ ነው ያለ ሲሆን የፌዴራሉ መንግስት ከትግራይ ክልል ጋር ያለውን ልዩነት በሰላም እንዲፈታም ከተፈለገም የኤርትራ ሰራዊት በአፋጣኝ ከትግራይ ለቆ መውጣት እንዳለበት አሳስቧል። ከዚህ በተጨማሪም የጠቅላይ ሚኒስትር አብይ አህመድ አስተዳደር መሰረታዊ ማህበራዊና ኢኮኖሚ አገልግሎቶችን ለትግራይ መፍቀድ አለበት ብሏል። ደብዳቤው በትግራይ በረሃብ የተነሳ ከፍተኛ ጉዳት እየደረሰ መሆኑን ጠቅሶ በቀጣዩ ክረምትም አርሶ አደሮች እንዳይዘሩ የመሬት ማዳበሪያና ምርጥ ዘር የሚያገኙበት መንገድ አለመኖሩን ገልጿል። እነዚህ ችግሮች በአፋጣኝ ካልተቀረፉም የክልሉን ሕዝብ ከረሃብ እልቂት ለመታደግ ከሰላም ውጭ ያለን አማራጭ በመጠቀም ወቅታዊ መንግስት ከኢትዮጵያ ጋር እርቅ መፈጸም እንፈልጋለን፣ ነገር ግን ኢትዮጵያ የአልፋሽጋ መሬት የሱዳን መሆኑን በአደባባይ ማወጅ አለባት አሉ። ጀነራል ቡርሃን ከተባበሩት መንግስታት ድርጅት አመራሮች ጋር በነበረው ውይይት ላይ ኢትዮጵያ ሱዳን ውስጥ አለኝ የምትለው መሬት የላትም፣ ከ100 ዓመት በላይ በነጻ ስትጠቀምበት ኖራለች። አሁን ግን ሱዳን ድንበሯን ማስከበር ስላለባት መሬቷን ሙሉ በሙሉ ተቆጣጥራለች። የቀራት ትንሽ መሬት ነው፣ እሱንም እናስመልሳለን ብሏል። ከተባበሩት መንግስታት ድርጅት የጸጥታ አመራሮች ጋር በህዳሴው ግድብና በድንበሩ የመሬት የይገባኛል ጥያቄ ዙሪያ የመከረው ጀነራል ቡርሃን ኢትዮጵያ የሌላን ሀገር መሬት የኔ ነው እያለች እንዴት ነው መታረቅ የምንችለው? እንዲህ አይነት ጨዋታ ውስጥ መግባት አንፈልግም። መሬቱ የኛ ነው፣ ኢትዮጵያም ታውቃለች። ስለዚህ እውቅና ትስጥና እንታረቃለን ብሏል። በህዳሴው ግድብ ዙሪያ አስተያየት የሰጠው ጀነራል ቡርሃን ህጋዊ የሆነ ስምምነት ላይ መድረስ አለብን፣ ያለምንም ስምምነት ውሃውን ለብቻ እናስተዳድራለን የሚል ሀሳብ አንፈልግም ብሏል። እንደሚታወቀው ሱዳን ወደ ኢትዮጵያ ገብታ 60 ኪሎ ሜትር የኢትዮጵያን መሬት በወረራ ይዛለች። ለጀኔራሉ ንግግር ከኢትዮጵያ መንግስት በኩል እስካሁን የተሰጠ መልስ የለም። ዘገባው የኤኤንኤን ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለአራተኛ ጊዜ መንግስትን ፈቃድ ጠየቀች። የደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን ለመስቀሉ ሮጣለሁ በሚል ያዘጋጀው የሩጫ መርሃ ግብር እውቅና እንዲሰጠው ለአራተኛ ጊዜ ጠየቀም። የደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን ለመስቀሉ ሮጣለሁ በሚል ያዘጋጀው የሩጫ መርሃ ግብር እውቅና እንዲሰጠው ለአራተኛ ጊዜ ተጠይቋል። የደብሩ ሰበካ ጉባኤ ጽሕፈት ቤት ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በትላንትናው ዕለት በጻፈው ደብዳቤም ለመርሃ ግብሩ እውቅና እንዲሰጥ ጠይቋል። ከጥቅምት 7 ቀን 2014 ጀምሮ የሩጫ መርሃ ግብሩን ለማከናወን በተደጋጋሚ የከተማ አስተዳደሩን ብንጠይቅም በተለያዩ ምክንያቶች ለሶስት ጊዜያት መርሃ ግብሩን ለማከናወን ሳይቻል መቅረቱን የገለጸው ሰበካ ጉባኤው ጽሕፈት ቤቱ መርሃ ግብሩን ሚያዝያ 30 ቀን 2014 ዓ.ም ለማድረግ እቅድ ተይዞ የነበረ መሆኑን በመግለጽ በዕለቱ ተደራራቢ መርሃ ግብር ስለመኖሩ መረጃ እንዳለው ገልጾም የሩጫ መርሃ ግብሩ ግንቦት 7 ቀን 2014 ዓ.ም እንዲሆን በመወሰን በዕለቱ ለሚኖረው መርሃ ግብር የከተማ አስተዳደሩ ከንቲባ ጽሕፈት ቤት እውቅና እንዲሰጠው ጠይቋል። የሩጫ መርሃ ግብሩ ግንቦት 7 ቀን 2014 ዓ.ም ከጠዋቱ 2 ሰዓት እስከ 5 ሰዓት የሚከናወን መሆኑን የደብሩ ሰበካ ጉባኤ ጽሕፈት ቤት አስታውቋል። በግድያ ወንጀል የተጠረጠረው ኢትዮጵያዊ አትሌት በኬንያ ፖሊስ እየታደነ ነው። በግድያ የተጠረጠረው ኢትዮጵያዊ አትሌት እስክንድር ኃይለማርያም አሁን ላይ ከኬንያ እንደሸሸም ተገልጿል። ኢትዮጵያዊ አትሌት በትውልደ ኬንያዊቷ አትሌት ዳማሪስ ሙዜ ሙትዋ ግድያ ዋና ተጠርጣሪ እንደሆነም የኬንያ ፖሊስ አስታወቀም። የኬንያዋ ኢልጋዮ ማራክዌት ፖሊስ ዋና ተጠርጣሪ የሆነውን የአትሌቷ እጮኛ ኢትዮጵያዊ አትሌት እየፈለግኩ ነው ብሏል። ፖሊስ ለአትሌቷ ግድያ ዋና ተጠርጣሪ አድርጎ እየፈለገ ያለው ፍቅረኛዋም እስክንድር ኃይለማርያም ፎሊን የተባለ ኢትዮጵያዊ አትሌት መሆኑ ታውቋል። እስክንድር ኃይለማርያም አሁን ላይ ከኬንያ እንደሸሸም ፖሊስ ገልጿል። የኢቴን ከተማ ፖሊስ አዛዥ ቶም ማኮሪ ከሙትዋ ጋር የፍቅር ግንኙነት የነበረው ኢትዮጵያዊ አትሌት ከኬንያ ከመሸሹ በፊት ሟች አትሌት ልምምድ በምታደርግበት ተቋም ውስጥ ሲሰለጥን ነበር ብሏል። የፖሊስ አዛዡ ተጠርጣሪው አብሮ ልምምድ ወደሚያደርግ ጓደኛው ደውሎም የሴት ጓደኛውን መግደሉንና አስከሬኗ ቤት ውስጥ እንዳለ ተናግሯል ሲሉ ለሮይተርስ ተናግሯል። አትሌት ዳማሪስ ሙዜ ሙትዋ ኢቴን ተብላ በምትጠራው ከተማ ሕይወቷ አልፎ ሲገኝ አስከሬኗ ፈራርሶም ነበር ብሏል። ፖሊስ የ28 ዓመቱ አትሌት ሕይወቷ ያለፈው በስለት ከተወጋች በኋላም እንደሆነ ተናግሯል። የኬንያ ፖሊስ መረጃ እንደሚያመለክተው ከሆነም የ28 ዓመቱ አትሌት የተገደለችው ባሳለፍነው ቅዳሜ ነው። የፖሊስ አዛዡ በወንጀሉ ተጠርጣሪ ነው የተባለው ኢትዮጵያዊ አትሌት ወደ የት ሀገር እንደሸሸ ያሉት ነገር የለም። አትሌቷ የተገደለችባት ኢቴን ከተማ የበርካታ አትሌቶች መኖሪያ ስትሆን ከጥቂት ወራት በፊት በተመሳሳይ አግነስ ትሮፕ የተባለች አትሌት በከተማዋ በመገደሏ ድንጋጤን ፈጥሮ ነበር። አትሌት አግነስ በቶኪዮ ኦሎምፒክ በ5000 ሜትር አራተኛ ደረጃን ይዛ አጠናቃም ነበር። የአግነስ ትሮፕ ባለቤት በአትሌቷ ግድያ በቁጥጥር ስር ውሎ እንደሚገኝም ይታወቃል። ደቡብ ክልል በአንድ ወረዳ ጽሕፈት ቤት አላግባብ በወር 130 ሺህ ብር ደሞዝ ይከፈለው የነበረው ሰራተኛ መቀጣቱን የክልሉ የፋይናንስ ቢሮ አስታወቀም። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴም በሐዋሳ ባደረገው የመስክ ምልከታ በክልሉ በተሰሩ የኦዲት ግኝቶች ላይ ማብራሪያ እንደተሰጠው ከሕዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። የደቡብ ክልል የፋይናንስ ቢሮ ኃላፊ አቶ ተፈራ አባተ በክልሉ በተሰሩ የኦዲት ስራዎች የተገኙ ግኝቶች ዙሪያ በሰጡት ማብራሪያም በክልሉ የተለያዩ ዞኖችና ወረዳዎች የተለያዩ የኦዲት ግኝቶች በምርመራ መገኘታቸውን አስታውቋል። ላብነትም በጎፋ ዞን ወይዳ ወረዳ በየጊዜው የበጀት ጉድለት እንደሚከሰትና ከመንግስት የሚላከው እንዲሁም ከውስጥ በሚሰበሰበው ሀብት በአግባቡ ለሰራተኞች ደሞዝ እንደማይከፈልና የልማት ስራዎች እንደማይሰሩ በነበሩ ቅሬታዎች ላይ ምርመራ መደረጉን አስታውቋል። በተደረገው ምርመራም ለረጅም ዓመታት በኃላፊነት ላይ የነበሩ፣ ከኃላፊነታቸው ሲነሱም አመፅ በማስነሳት ወደ ፋይናንስ ቢሮ ሲመለሱ የነበሩና የተለያዩ ሐሰተኛ ፔሮሎችን በማዘጋጀት በተለያዩ ሰዎች ስም ገንዘብ እያወጡ ሲጠቀሙ እንደነበረ ተደርሶበታል። ግለሰቦች በከተማና በገጠር የተለያዩ ቤቶችን የሰሩና ለየት ያለ ኑሮ ሲኖሩ እንደነበርም ኃላፊው አስታውቋል። በሳውላ ከተማም ለውሃ ተቋም ግንባታ እንዲደረግ ከክልሉ የተላከውን ሀብት የፕሮጀክት ኃላፊ ባለቤቱን ጨምሮም የራሱን ቤተሰብ በማህበር እንዲደራጁ በማድረግ ከ5 ሚሊዮን ብር ያላነሰ ሀብት በመመዝበር ወደ አዲስ አበባ መግባቱንም ኃላፊው አስታውቋል። ግለሰቡ የግል ድርጅት ለማቋቋም እየተንቀሳቀሰ እያለም በቁጥጥር ስር ውሎ በ9 ዓመት እስራትና 50 ሺህ ብር የገንዘብ ቅጣት፣ ባለቤቱ 8 ዓመትና የ50 ሺህ ብር ገንዘብ ቅጣት፣ በወንጀሉ ተሳታፊ የነበሩ ሌሎች የማኔጅመንት አባላት እያንዳንዳቸው በ5 ዓመት እስራት መቀጣታቸውን ጠቅሷል። በሀዲያ ዞን በአንዳንድ ወረዳዎች ላይ ከባንክ ጋር በመመሳጠር የ6500 ብር ደሞዝተኛ የሆነን ግለሰብ አንድ ዜሮ በመጨመር በየወሩ 65 ሺህ የወር ደመወዝተኛ በማድረግ ሲተላለፍ እንደነበር አስታውቋል። እንዲሁም በአንድ ወረዳ ጽሕፈት ቤት አላግባብ በወር 130 ሺህ ብር ሲከፈለው የነበረ ግለሰብ መገኘቱን ኃላፊው አስታውቋል። በዚህ ወንጀል ውስጥ ተሳታፊ የነበሩ የቢሮ ሰራተኞችና የባንክ ሰራተኞች በቁጥጥር ስር መዋላቸውን፣ ገንዘቡም ለመንግስት ገቢ መደረጉን ገልጿል። በከምባታ ዞንም በወረዳዎች ውስጥ በሌሉ ሰዎች ስም እና በወረዳ አመራሮች ቤተሰብ ስም የባንክ አካውንት ተከፍቶ ደሞዝ በየወሩ የማስገባት ስራ ሲሰራ እንደነበረና ይህም በጥቆማ ተደርሶበት ሰዎች በቁጥጥር ስር እንዲውሉ ተደርጓል ብሏል። በተመሳሳይ በሃላባ ዞንም የአንድ ጽሕፈት ቤት ኃላፊ ከኃላፊነት እንደተነሳች ሲነገራት ወዲያውኑ ወደ ባንክ በመሄድ 700 ሺህ ብር ወደ ግል አካውንቷ በማስተላለፍ ገንዘቡን ለማውጣት ስትሞክር በቁጥጥር ስር መዋሏን ተናግሯል። በተጨማሪም በተጭበረበረ የትምህርት ማስረጃ የማይገባ ስልጣን በመያዝ ሊጭበረበር የነበረ ወደ 26 ሚሊዮን ብር ማዳን መቻሉን ኃላፊው አስታውቋል። በወንጀል ተግባሩ የተሳተፉ በአጠቃላይ ከ3 ዓመት እስከ 14 ዓመት እስራት እንዲሁም ከ5 ሺህ እስከ 40 ሺህ የገንዘብ ቅጣት መቀጣታቸውንም አቶ ተፈራ ገልጿል። አበቁም። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን።